ጄኔራል አሳምነው ጽጌ ዛሬም በልጆች ኮርተናል፣ የአማራ ልዩ ኃይል ወንድሞቻችን ላይ አንተኩስም ብለዋል። ሞጣም ህዝባዊ አመፁን ተቀላቅላለች። ተጨማሪ ሁለት ፒካፕ የታጠቀ ቀይ ቦኔት ለባሽ ልዩ ኃይል ከባህር ዳር ወደ ሞጣ መስመር አዴትን አልፎ እየመጣ ነው። ጥንቃቄ እንዲደረግ ሳተና ሚዲያ ያሳስባል። ዚምባብዌ ኮሎኔል መንግስቱን ለኢትዮጵያ አሳልፌ እሰጣለሁ አለች። በሌላ ዜና አንጋፋው ጋዜጠኛ የታሪክ ጸሐፊ ታዲዮስ ታንቱ በአፋኙ የሽብር መንግስት ታፍኗል። እነዚህና ሌሎቹን በዝርዝር እናስደምጣችኋለን። ቆይታችሁን ከሳተናው ሚዲያ አድርጉ። ለሳተናው ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ዛሬ ጠዋት በሞጣ ከተማ ህዝባዊ አመፅ ተጀምሯል። በኦሮሞ ብልጽግና የሚመራው አፋኙ ቡድን ከትናንት ምሽት ጀምሮ ፋኖ ቀለሙን ከበባ ፈጽሞበት ያደረ ሲሆን የቁርጥ ቀን ልጆች በሆኑት የፋኖ መዝገቡ ልጆች ካፈናው ማስወጣት ተችሏል። አፈናውን ተከትሎ ዛሬ ጠዋት የከተማው ነዋሪ ሴት፣ ወንድ፣ ህፃን፣ አዋቂ ሳይል ወደ አደባባይ በመውጣት ህዝባዊ እምቢተኝነቱን አቀጣጥሎታል። በዚህ ሰዓት ሁለት ፓትሮል መከላከያ ገብቷል። በፋኖችና በኦሮሞ ብልጽግና ወታደሮች መካከል ተኩስ ተከፍቷል። ህዝባዊ አመፁ በሌሎች አካባቢዎችም እየተዛመተ ነው። የሞጣ ፋኖ መንግስታዊ ሽብር በክንዳችን ይከሽፋል፣ በቃን በቃን ብሎ ህዝብ ያሸንፋል ብሏል። ለመንግስታዊ አፈና ተባበሩኝ ትርፋንጀትና የአማራ ብልጽግና ጥሪ በአማራ ፋኖ ላይ በልዩ ኃይልና በመከላከያ ምልሶች በንቁ የሚኒሻ አባላት ለአማራ ተቆርቋሪ በሆኑ ባለሀብቶች፣ ጋዜጠኞችና የማህበረሰብ አንቂዎች ላይ የጀመርኩትን አፈና፣ እስርና ወከባ ትጥቅ የማስፈታት እርምጃዬን አጠናክሬ ለመቀጠል ስለምፈልግ ከነሽመልስ አብዲሳ የተሰጠኝን mission ገና ስላልጨረስኩ ተባበሩኝ የሚል ጥሪ አቅርቧል። የአጋር ድርጅት ያህል ክብር ያጣው ራሱን አዋርዶ የአማራን ህዝብ ለማዋረድ ቀን ከሌት እየሰራ የሚገኘው ብአዴን ያለ ሀፍረት ያወጣው መግለጫ ለታሪክ ሊቀመጥ የሚገባው ሲሆን ይህንን ነውረኛ ቡድን ከህዝብ ትከሻ ለማውረድ የትውልዱ ሸክምና ዕዳ ሆኗል። አንጋፋው ጋዜጠኛ የታሪክ ጸሐፊ ጋሽ ታዲዮስ ታንቱ ታፍነዋል። ከቤት እንደወጡ አልተመለሱም። አንጋፋው ጋዜጠኛና የታሪክ ጸሐፊ ታዲዮስ ታንቱ ትናንት ረቡዕ ግንቦት 10 ቀን 2014 ዓ.ም እኩለ ቀን 6 ሰዓት ላይ ከቤት እንደወጡ አለመመለሳቸውን ባለቤታቸው ወይዘሮ ጸጋ ሞገስ አረጋግጠዋል። እስከ ምሽት 1 ሰዓት ተኩል ወደ ተንቀሳቃሽ የእጅ ስልካቸው ሲደወል ሲጠራ የነበረ ሲሆን ከዛ በኋላ ግን ተዘግቷል። ታዲዮስ የኦህዴድ ብልጽግናን የኦሮሙማ አገዛዝ በድፍረት በመጻፋቸውና በተለያዩ መገናኛ ብዙሃን የሚተቹ ሰው ናቸው። በዚህም የተነሳ በተደጋጋሚ በአገዛዙ ሲታፈኑ ኖረዋል። ፍርድ ቤት ሳይቀርቡ ጭምር በኦሮሚያ ፖሊስ ለወራት ከአዲስ አበባ ውጭ ተወስደው ታፍነው ቆይተዋል። ዚምባብዌ ኮሎኔል መንግስቱን ለኢትዮጵያ አሳልፌ እሰጣለሁ አለች። ኮሎኔል መንግስቱ ኃይለ ማርያም ግንቦት 13 ቀን 1983 ዓ.ም ቤተ መንግስታቸውን ለቀው ወደ ዚምባብዌ ሐራሬ ኮብልለዋል። የሮበርት ሙጋቤ የልብ ጓደኛ የነበሩት መንግስቱ በሙጋቤ ሞት ምክንያት ኮሎኔል ዚምባብዌ ዋስትና ነስታቸዋለች። የ85 ዓመቱ ኮሎኔል መንግስቱ ኃይለ ማርያም በኢትዮጵያ በጅምላ ጭፍጨፋ ተከሰው የዕድሜ ልክ እስራት በሌሉበት ተበይኖባቸዋል። አቶ መለስ ዜናዊ ለሮበርት ሙጋቤ በተደጋጋሚ ዚምባብዌ ኮሎኔል መንግስቱን አሳልፋ እንድትሰጥ ቢጠይቁም ሙጋቤ ጓደኛዬን አሳልፌ አልሰጥም ብለው ነበር። የሙጋቤን ሞት ተከትሎ ግን ዚምባብዌ ኮሎኔል መንግስቱን የኢትዮጵያ ሕዝብ ከፈለገ አሳልፌ እሰጣለሁ ብላለች። የዚምባብዌ የውጭ ጉዳይ ሚኒስተር ለቪኦኤ እንደገለጹት ዚምባብዌ የነፍሰ ገዳዮች መደበቂያ አትሆንም ብለዋል። ነገር ግን በኢትዮጵያ በኩል መንግስቱን ለመወንጀል የሚፈልግ አካል ብዙም የለም። ህወሓት ኮሎኔል መንግስቱን ለ27 ዓመት ሲለፉም ነበር። ነገር ግን በሙጋቤ እምቢባይነት ነገሩ ሳይሳካ ቀርቷል። ኮሎኔል መንግስቱ ሶስት የሴት ልጆች አባት ሲሆን በዚምባብዌ በእርሻ ስራ ይተዳደራሉ። እርሻው ከሙጋቤ የተበረከተላቸው ሲሆን ቅንጡ ኑሮ እንደሚኖሩም ይታወቃል። ኮሎኔል መንግስቱ ሙሰኛ ባለመሆናቸው በሀገር ፍቅራቸው፣ በለውጥ ናፋቂነታቸው ሲወደሱ፣ በጦርነት ወዳጅነታቸው ደግሞ ስማቸው በክፉ ይነሳል። በቀይ ሽብርና በእርስ በርስ ጦርነትና የመሳሰሉት ግጭቶች በ17 ዓመት በደፈነው የደርግ አገዛዝ ከ1 ሚሊዮን በላይ ሰዎች ተገድለዋል። በዚህም ክስ ተመስርቶባቸው የኢትዮጵያ ፍርድ ቤት የዕድሜ ዘመን እስረኛ አድርጎ በ1992 ዓ.ም በሌሉበት ወስኖባቸዋል። ኮሎኔል መንግስቱ ወደ ኢትዮጵያ ተላልፈው ቢሰጡ በአሁኑ የፖለቲካ ሁኔታ እስር ላይ ጠብቃቸው እንደሚችል ይነገራል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት።
ብረታችን አንስተን ከዚህ ከተረኛ ስርዓት ጋር የምንታገልበት ወይም የማንታገልበት ምንም አይነት አንዳች ምክንያት የለም። ትናንት ታግለን እዚህ ደረጃ ደርሰናል። ትናንት ታግለን፣ ትናንት ወንድሞቻችን ሞተው ቆስለን ተሰደን ነው ለዚህ ደረጃ የደረስነው። እነሱን ጨምረን ነፃ ያወጣናቸው አሁን ያሉት ሰዎች የአንድ የአማራ ፋኖ ጉዳይ የጋራችን ግን እዚህ ቦታ ላይ የሚመጣው ክሳራው የኛው ህዝብ ነው የሚጎዳው የሚለውን ስለምናመዛዝን ነው እኛ እዚህ እየተገፋንም ያለ ነው እና እየታገስን ያለ ነው። ህዝቡ አንዳንዱ ሰው እንደው ለምን ነው የኔ ያክል ግፍ የምትታገሱ የሚል ነገር አንዳንድ comment ኦች ይመጣሉና መታገስ መገፋት ለበጎ ነው፣ ለመልካም ነገር ነው። ያው የተረጋጋ ገበሬ ሊቀመንበር ይሆናል የሚባል ነገር አለና ረጋ ማለታችን ለመልካም ነው። ከዚህ በኋላ ግን የክልሉ መንግስት ኃላፊነት የሚወስድበትን መንገድ እንዲያመቻች ነው። ከዛ ውጭ ግን ምክንያቱን ሚስጥሩን ምንድነው ኦፕሬሽኑ እየተመራበት ያለው የሚለውን በግልጽ ሊያሳውቅ ይገባል። ከዛ ውጭ እኛም ወደ ቀጣዩ እርምጃችን በመግለጫው መሰረት የምንቀጥልበት መንገድ ይፈጠራል ማለት ነው።